ክቡራንና ክቡራት የሰው ቲዩብ ኒውስ ቤተሰቦቻችን፣ በዛሬው የጥቅምት 29 የዜና መጽሔታችን በትግራይ ክልል የዜጎችን ስራ አጥነት፣ የኢራን ተስፋ በዶናልድ ትራምፕ ላይ፣ በአማራ ክልል የሰዎች የጅምላ እስርና የአምነስቲ ኢንተርናሽናል ክስ፣ የሰሜን ኮሪያ ወታደሮች ጉድ በሩሲያ፣ እነዚህን ጨምሮ አብራችሁን ስትቆዩ ሌሎች መረጃዎችንም ትሰማላችሁ። ትኩስና አዳዲስ መረጃዎች በየዕለቱ እንዲደርሷችሁ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑን። በትግራይ ክልል ጊዜያዊ አስተዳደር ስር የሚንቀሳቀሰው የጄኖሳይድ አጣሪ ኮሚሽን ይፋ ያደረገው አዲስ ጥናት በክልሉ የሚገኙ የስራ አጦች ቁጥር እጅግ አሻቅቧል። የአጣሪ ኮሚሽኑ ሰነድም እንዲህ ይላል። የነፍስ ወከፍ ገቢ ከጥቅል ክልላዊ ምርት አኳያ ወይም GDP per capita ከጦርነቱ በፊት ነበረበት ከተባለበት 845 ዶላር ወደ 10.2 ዶላር አሽቆልቁሏል ብሏል። የድህነት ምጣኔ ከ29.6% ወደ 91.09% አሻቅቧል። የምግብ ደህንነት ዋስትና ማስጠበቅ ምጣኔ ከ74.20% ወደ 18.73% ወርዷል። አጠቃላይ በየዓመቱ በአማካይ የሚሰበሰብ ሰብል 20 ሚሊዮን 633,070 ኩንታል ወደ 5.2 ሚሊዮን ኩንታል ዝቅ ብሏል። የአትክልት ዋጋ ግሽበት ከ8.5% ወደ 179.8% ከፍ ብሏል። ዋና የማክሮ ኢኮኖሚ አመላካቾች ሆነው ከቀረቡት መካከል አንዱ የሆነውም የስራ አጦች ምጣኔ ነው። ይህም ከጦርነቱ ጅማሮ በፊት ከነበረበት 17% በአሁኑ ወቅት ከፍ ብሎ 74.1% ላይ ደርሷል። ኮሚሽኑ ያቀረበው የጥናት ውጤትም የክልሉ ወጣቶች ማህበር በተናጠል ባደረገው ጥናት ግኝት ላይም በተመሳሳይ መልኩ ተመላክቷል። አምነስቲ በአማራ ክልል ከወር በላይ በጅምላ የታሰሩ ሰዎች በአፋጣኝ እንዲለቀቁ ጠየቀ። በኢትዮጵያ መከላከያ ሰራዊትና በአማራ ክልል የጸጥታ ኃይሎች አማካኝነት ከአንድ ወር በላይ ለእስር የተዳረጉ በሺዎች የሚቆጠሩ ሰዎች በአፋጣኝ እንዲለቀቁ አምነስቲ ኢንተርናሽናል ጠየቀ። ተቋሙ ከፈረንጆቹ መስከረም 28 2024 ጀምሮ አደረግኩት ባለው ማጣራት በክልሉ በአራት ጊዜያዊ የማቆያ ስፍራዎች በሺዎች የሚቆጠሩ ሰዎች በእስር ላይ እንደሚገኙ ማረጋገጡን ገልጿል። ኢትዮጵያ ብሔራዊ፣ ክልላዊና ዓለም አቀፋዊ ሰብአዊ ግዴታዎቿን የመጣስ አዲስ ምዕራፍ ውስጥ ገብታለች። ባለፉት 5 ዓመታት ከሕግ አግባብ ውጭ የሆኑ የጅምላ እስሮች ሰላማዊ ጥያቄን ለማፈን እንደ ፖለቲካ መሳሪያ ጥቅም ላይ ሲውሉ ቆይተዋል ሲልም አክሏል። አስቸኳይ ጊዜ አዋጅም የዚህ ከለላ ሲሆን ታይቷል በማለት በተቋሙ የምስራቅና ደቡብ አፍሪካ ቀጠና ዳይሬክተሩ ቲገር ቻጉታ ተናግረዋል። በአማራ ክልል እየታየ ያለው ሕግን ያልተከተለ የጅምላ እስርም የተለመደ ታክቲክ ሆኗል ነው ያሉት ዳይሬክተሩ። አምነስቲ ከጊዜያዊ የማቆያ ጣቢያዎቹ የወጡ ሁለት ሰዎችን፣ አምስት የታሳሪ ቤተሰቦችንና ዘጠኝ ከጅምላ እስሩ ጋር በተያያዘ በስልጣን ላይ ያሉ ሰዎችን ማነጋገሩንም ገልጿል። በትግራይ ክልል መቀለ ከተማ ህገወጥ የመሬት ወረራ፣ በሴቶች ላይ የሚደርስ ጥቃትና ሌሎች ወንጀሎች አሳሳቢ ሆነዋል ሲል ትንሳኤ 70 እንደርታ የተባለው የተቃዋሚ ፓርቲ አሳወቀ። ፓርቲው ህገወጥ የመሬት ወረራ በመቀለ እየተፈጸመም ነው ብሏል። በ2015 ዓ.ም በአዲስ አበባ ተመስርቶ በቅርቡ በመቀለ ጽህፈት ቤት የከፈተው ተቃዋሚ ፓርቲው ትንሳኤ 70 እንደርታ ትላንት በሰጠው ጋዜጣዊ መግለጫ እንዳስታወቀው ህገወጥ ያለው የመቀለ ከተማ አስተዳደር ከ1000 በላይ ለሚሆኑ የቀድሞ ጦር ጉዳተኞች ሊሰጠው ያቀደውን የመኖሪያ መሬት እንዲታገድ ጠይቋል። በመቀለ ዙሪያ ካሉት የእንደርታ ገጠር አካባቢዎች በሺዎች የሚቆጠሩ አርሶ አደሮች መሬታቸውን እየተነጠቁ ለከፍተኛ ችግር ሲዳረጉ ለዓመታት መዝለቃቸውን የሚገልጸው ይህ ፓርቲ የዚህ ተቀጥያ የሆነ ተግባር ደግሞ አሁን ተስፋፍቶ መቀጠሉን በመጥቀስ የክልሉንና የመቀለ ከተማ አስተዳደር በግልጽ በመሬት ወረራና ህገወጥ የመሬት ማደል ስራ ላይ መጠመዳቸውን በማንሳት ወቅሷል። የትንሳኤ 70 እንደርታ ፓርቲ ህዝብ ግንኙነት ኃላፊ አቶ አብርሃም ጽጌ በመቀለ የተሰጠ ሁሉም መሬት በማጭበርበር የተወሰደ፣ ከመሬቱም ለሚነሳ ገበሬ ተገቢ ካሳ ያልተከፈለበት፣ በርካታ አባቶችና እናቶች አይናቸው እያዩ መሬታቸው በእንቁላል ዋጋ እየተሸጠ ለስደትና ለልመና እየተዳረጉ ያሉበት ሁኔታ ነው ያለውም ብለዋል። አሁን እየተናገር ያለነው የምንተነፍስበት ሁኔታ ተፈጥሮ እንጂ ከዚህ በፊት ይህን ያጋለጡ ወንድሞቻችን የት እንደገቡ አይታወቅም ሲሉም አክለዋል። ጸረ ህዝብ ተብለው መብታቸው ተገፏልም ብለዋል። የመቀለ ከተማ አስተዳደር በክልሉ ላሉ 1028 የጦር ጉዳተኞች በመቀለ ቤት መስሪያ መሬት ለማደል ማቀዱን ከቀናት በፊት አሳውቆ የነበረ ሲሆን ትላንት የተሰራጨው የአስተዳደሩ ደብዳቤ እንደሚያሳየው ደግሞ የተያያዘው እቅድ ላልተወሰነ ጊዜ መራዘሙንም አመላክቷል። በሩሲያ የሰፈሩት የሰሜን ኮሪያ ወታደሮች የወሲብ ፊልሞችን በማየት መጠመዳቸው ተገለጸ። የሰሜን አትላንቲክ ጦር ቃል ኪዳን ወይም ኔቶን ጨምሮ በርካታ ሀገራት 10,000 የሚሆኑ የሰሜን ኮሪያ ወታደሮች ሩሲያ መግባታቸውን ሲገልጹ ቆይተዋል። የወታደሮቹ ወደ ሩሲያ መምጣት ብዙ ትኩረት የሳበ ሲሆን ደቡብ ኮሪያን ጨምሮ ዩክሬንና አሜሪካ ወታደሮች ወደ ሀገራቸው እንዲመለሱ ሲጠይቁም ሰንብተዋል። የዩክሬን ጦር በተቆጣጠራት የሩሲያዋ ኩርስክ ግዛት የሰፈሩት እነዚህ የሰሜን ኮሪያ ወታደሮች ባሳለፍነው ሰኞ ዕለት ስራ ጀምረዋልም ተብሏል። ዘግይቶ በወጣ ዘገባ ደግሞ እነዚህ የሰሜን ኮሪያ ወታደሮች የኢንተርኔት አገልግሎት ሲያገኙ የወሲብ ፊልሞችን በማየት ተጠምደዋል ሲል ፋይናንሺያል ታይምስ ዘግቧል። እንደ ዘገባው ከሆነ ወታደሮቹ በሀገራቸው የምዕራባውያንን ባህል እንዳያዩ እገዳ ተላልፎባቸው ቆይቶ ነበርም ተብሏል። ሰሜን ኮሪያ ወታደሮቹ የወሲብ ፊልሞችን ጨምሮ የምዕራባውያን ሀገራትን ሙዚቃ፣ ባህል፣ የጸጉር ስታይልና መሰል የህይወት ዘይቤዎችን ከተገበሩ የሞት ቅጣትን ትጥላለችም ተብሏል። ይህን ተከትሎ በሩሲያ ያሉ የሰሜን ኮሪያ ወታደሮች አብዛኛውን ጊዜያቸውን የወሲብ ፊልሞችን በማየት እንደሚያሳልፉ ተገልጿል። የአሜሪካ መከላከያ ሚኒስቴር ቃል አቀባይ ሜጀር ጀነራል ቻርሊ ዴትስ ስለ ጉዳዩ ለቀረበላቸው ጥያቄ ትኩረታችን የሰሜን ኮሪያ ወታደሮች በዩክሬን ጦርነት ላይ ስለሚኖራቸው ሚና ብቻ ነው ሲሉ ምላሻቸውን ሰጥተዋል። እስራኤል ከአሜሪካ 25 F-15 የውጊያ ጀቶችን ልትገዛ ነው። እስራኤል በአሜሪካ ድጋፍ የቀጣዩ ትውልድ F-15 ተዋጊ ጀቶች ባለቤት ለመሆን ተቃርባለች። የእስራኤል መከላከያ ሚኒስቴር 25 F-15 ጄቶችን ለመግዛት ከቦይንግ ኩባንያ ጋር ስምምነት መፈራረማቸውን አስታውቀዋል። የቦይንግ ዘመኑን የዋጁትና የቀጣዩ ትውልድ F-15 ጄቶች F-15 EX የሚል ስያሜ ተሰጥቷቸዋል። 5.2 ቢሊዮን ዶላር የሚያወጡት ጄቶች ግዢ የአሜሪካን ኮንግረስ በዚህ ዓመት ለእስራኤል ያጸደቀው ድጋፍ አካል መሆኑን ሚኒስቴሩ በኤክስ ወይም ትዊተር ገጻቸው ላይ ባሰፈሩት ጽሑፍ አመላክተዋል። የጦር ጄቶቹ የእስራኤል የአየር ኃይል በመካከለኛው ምስራቅ ቀዳሚነቱን ያስቀጥላሉ የተባለ ሲሆን፣ አሁንም ሆነ ወደፊት በቀጠናው ለሚገጥሙ ችግሮች ፈጣን ምላሽ ለመስጠት እንደሚያግዙም ተገልጿል። የእስራኤል መከላከያ ሚኒስቴር እንዳስታወቀው ቦይንግ F-15 ጄቶች ለእስራኤል ከ2031 ጀምሮ ማቅረብ ይጀምራል። በየዓመቱ ከ4 እስከ 6 ጄቶችንም አጠናቆ ያስረክባል ብለዋል። F-15 ጄቶች በዚህ ዓመት ከገዛናቸው በሊባኖስ ጋዛ ጦርነት ውጤታቸውን ካሳዩን F-35 ጀቶች ጋር ሲጣመሩ የእስራኤልን የአየር ኃይል አቅምና ተደራሽነት ይበልጥ ያጠናክሩታል ሲሉ የእስራኤል መከላከያ ሚኒስቴር ዋና ዳይሬክተር አሊያ ዛሚር ተናግረዋል። የቦይንግ F-15 ጀቶች F-15 EX በሚሸከሙት ክብደት፣ በሚያካልሉት ርቀት፣ በፍጥነታቸው የዘመኑ የመጨረሻ ቴክኖሎጂ ውጤት ናቸውም ተብሏል። ለየትኛውም የውጊያ አውሮፕላን ሽፋን የሚሰጡ የጀርባ አጥንት ይሆናሉ ነው ያለው ቦይንግ በድረገጹ ባሰፈረው መግለጫ። ትራምፕ ዳግም መመረጥ ዙሪያ ያቀረበችው አስተያየት። ዶናልድ ትራምፕ የአሜሪካ 47ኛው ፕሬዝዳንት ሆነው መመረጣቸው ከተገለጸ በኋላ የሀገራት መሪዎች የደስታ መልእክታቸውን እየገለጹ ይገኛሉ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ናታንያሁ ታሪካዊ ድል አስመዝግበዋል ላሏቸው ትራምፕ የእንኳን ደስ ያለ መልእክታቸውን በኤክስ ገጻቸው ላይ አስፍረዋል። የእስራኤልና አሜሪካ ትብብርን በትራምፕ የስልጣን ዘመን ይበልጥ እንደሚያድግ ተስፋ መሰነቃቸውን የሚያሳይ መልእክትም ልከዋል። የእስራኤል ባላንጣ ኢራን ለትራምፕ የደስታ መግለጫ ባትሰድም የትራምፕ መመረጥ የቀደሙ ስህተቶችን ለማረም እድል ይሰጣል ብላለች። የኢራኑ የውጭ ጉዳይ ሚኒስቴር ቃል አቀባይ ኢስማኤል ባግሄ ኢራን በተለያዩ አሜሪካ መንግስታት ፖሊሲዎች እና አመለካከቶች ምክንያት እጅግ ተጎድታለች። የትራምፕ መመረጥ እነዚህን ስህተቶች ለማረም እድል ሊፈጥር ይችላል ማለታቸውን ኢርና የተባለው የሀገሪቱ ብሔራዊ የዜና ወኪል ዘግቧል። የኢራን መንግስት ቃል አቀባይዋ ፋቴሜህ ሞሃጀራኒ በበኩላቸው የአሜሪካ ፕሬዝዳንታዊ ምርጫ ለኢራናውያን ግድ የሚሰጠን ጉዳይ አይደለም፣ አስቀድመን ወሳኝ ግምት አድርገናል፣ ምርጫው በህዝባችን ላይ የሚያደርሰው አንዳች ተጽዕኖም የለም ሲሉ ተናግረዋል። የቴህራን ባለስልጣናት ይህን ይበሉ እንጂ ትራምፕ ዳግም ወደ ነጩ ቤተ መንግስት ሲገቡ በኢራን የነዳጅ ኢንዱስትሪዎች ላይ ጠንከር ያሉ ማዕቀቦችን በመጣል እስራኤል የቴህራንን የኒውክለር ጣቢያ እንድትመታ ሊያበረታቱም እንደሚችሉ ተንታኞች ያወሳሉ። የኢራን አብዮታዊ ዘብ በትላንትናው ዕለት ባወጣው መግለጫ ቴህራንና የቀጠናው አጋሮች ወይም የታጠቁ ኃይሎች ከእስራኤል ጋር ለመዋጋት ዝግጁ መሆናቸውን አመላክቷል። ጽዮናውያን ወይም እስራኤል እኛን ለመዋጋት አቅም የላቸውም፣ የመሳሪያ ክምችታችን ከበቂ በላይ ነው፣ ምላሻችንን ይጠብቁ ሲሉ የአብዮታዊ ዘቡ ምክትል ኃላፊ አሊ ፋዳቪ መናገራቸውን ሮይተርስ ዘግቧል። ምክትል ኃላፊው ኢራን አራት ወታደሮቿ ለተገደሉበት የጥቅምት 25ቱ የእስራኤል ጥቃት የአጸፋ እርምጃ ለመውሰድ የያዘችውን እቅድ እንዳልሰረዘችውም ነው የገለጹት። ከ1979ኙ የኢራን አብዮት ጀምሮ የሻከረው የአሜሪካና ኢራን ግንኙነት ዶናልድ ትራምፕ የ2016ቱ ምርጫ አሸንፈው ወደ ዋይት ሀውስ ከገቡ በኋላ ይበልጥ ተባብሷል። ትራምፕ በስልጣን ዘመናቸው ለእስራኤል የሚበጁ ኢራንን ደግሞ የሚጎዱ ውሳኔዎችን አሳልፈዋል። በ2018 አሜሪካ ከ2015 የኢራኑ የኒኩለር ስምምነት በማስወጣት ቴህራን ተነስተውላት የነበሩትን ማዕቀቦች ዳግም ተፈጻሚ እንዲሆኑ አድርገዋለች። በ2020 ትራምፕ የኢራን አብዮታዊ ዘብ መሪውን ቃሲም ሱሌማኒ በኢራቅ ባግዳድ እንዲገደሉ ትዕዛዝ መስጠታቸውም ቴህራን በሪፐብሊካኑ የወቅቱ ፕሬዝዳንት ላይ ጥርሷን እንድትነክስ ማድረጉ የሚታወስ ነው።
ውድ የቻናላችን ቤተሰቦች፣
አዳዲስ መረጃዎች በየዕለቱ እንዲደርሷችሁ subscribe፣ share ቤተሰብ ይሁኑ።
ቻናላችንን like፣ በማድረግ